ሉመያ መልቲሚዲያ ፕሮዳክሽን።
የእናቴን መቀነት። የእናቴን መቀነት ዙሩን ተረተርኩት። የእናቴን መቀነት ሳታይኝ ፈተሽኩት። የእናቴን መቀነት ፈትቼም አየሁት። አወ ያለመብሰሌ እኔም ቀነስኩበት። ነገን የሚያኖረኝ ባዶ ሲሆን ማጀት፣ አረ እንዴት ይከብዳል የልጅ ጎጆ መምራት። አየኔ ጅልነት፣ አየኔ ልጅነት። የእናቴን መቀነት ዙሩን ተረተርኩት። ከእፍኝ ሳንቲም ላይ እኔም ቀነስኩበት። የግብር እጃችን ይዘርጋ ከእንግዲህ፣ ጨለማው ተዘግቶ ብርሃን መጥቷል ወዲህ። እንደ ወር አስቤዛ የሰጠናት ግብር ከውብ መቀነቷ አየሁት ሲቋጠር። የእናቴን መቀነት ሳታየኝ ፈታሁት። አወ ያለመብሰል ይባስ ቀነስኩበት። በባዶ መዳፍ ላይ ምን ላብላ በማለት አየኋት እናቴን እጅግ በጣም ከፍቷት። አየኋት እናቴን፣ አየኋት ሲጨንቃት። በባዶ መዳፍ ውስጥ ምን ላብላ በማለት ይቺ ገር እናቴ አየኋት ሲጨንቃት። የእናቴን መቀነት ዙሩን ተረተርኩት። አይ አለመብሰሌ ይባስ ቀነስኩበት። አንድ ቀን ማለዳ እናቴ ተነስታ እጇ ላይ ያለውን የግብር ስሞታ ሁሉም በየድርሻው መድባ አስልታ ይህን ለወታደር፣ ይህን ለትምህርቱ፣ ይህን ለጤናው ዘርፍ፣ ይህን ለመብራቱ፣ ይህን ደግሞ ለውሃ፣ ይህን ለአስፓልቱ፣ ይህን ለግብርናው፣ ይህን ለከተማ ብላ ስትከፋፍል የኔ እናት ብርቱ ከእንቅልፌ ነቅቼ አየኋት በጧቱ። ታዲያ ብዙም ሳትቀጥል አየሁኝ ሲጨንቃት፣ እኔ ባጎደልኩት እሷ ግራ ገብቷት። አረ እንዴት ይጨንቃል ምን ላብላ ማለት፣ በረሃብ ጠኔ ማጀት ግብር በሌለበት አብልቶ አጠጥቶ ማኖሩ ከበዳት። ሌላው የሰጠውን አብቃቅተሽ ለማደር፣ አንዱ እንዳይራብ አንዱ እንዳይቸገር፣ ሌሊት እንቅልፍ አጥተሽ ያንቺን አላ ሲዞር፣ ይህች ጥቁር አፈር ኢትዮጵያ የምትባል በዓይኗ ባታይ ሁሉን የሚታዘብ ፈጣሪ የሚባል አለ ከበላይ። በመደመር ስሌት ብቻውን ሰው በሰው ሰው መደመር ሳይሆን ከምርጡ ዜጎቿ ግብር ሲደመር ነው እኛ የሚያምርብን። ግብር ለእኛ ክብር፣ ክብር ለእኛ ግብር፣ ሀገር አሳድጎ አብልቶም ያሳድር። ተፍተልታይ መዳፏ ችግር የማያጣው ምን ላብላ ልጆቼን ውስጧን የሚንጠው ከርሰ ምድር ሀብቷ ፍርሃት የዋጠው የነገን ሰቀቀን ከቶ ምን አመጣው? የእናቴን መቀነት ሳታየኝ ፈተሽኩት። ከትንሽ ሳንቲም ላይ እኔም ቀነስኩበት። የኋላ የኋላ እራቴን አጣሁት። አዋጅ አዋጅ በሉ አዋጅ ይነገር፣ የምዬ ለምዬ ይከፈል ያ ግብር። የምዬ ለምዬ ፈንታዋን ስጡና በልማቱ ጥቅም ውሰዱ እንደገና። ልጆች ቢቦርቁ፣ አዛውንት ቢጦሩ፣ እናቶች ቢኖሩ፣ ወጣቶች ቢሰሩ፣ አባቶች ቢመሩ፣ ወንድሞች ቢማሩ፣ እህቶች ተድረው በወግ ቢሞሸሩ፣ ትልቁ ብልሃት ሲከፈል ያግብሩ። እናቱን የማይጦር ያልታደለ ልጅ ነው። እንኳን በምድር ላይ ከሰማይ ቤት የለው፣ ኑሮም አይሳካ፣ ሕይወቱ ከንቱ ነው። የቀረጡትን ብር ሰጥተዋል ለችግር፣ ያለንን ስንሰጥ ነው የምታድገው ሀገር። የእኛ ተረት ያምራል ፍቹ ለገባው ሰው፣ የሰውኛ ቅኔውን በእርጋታ ስንፈታው፣ አፍንጫን ሲመቱት ዓይን ነው የሚያለቅሰው፣ ከእናት ሆድ ጨንግፏል ግብር ያልሰጠ ሰው። ዛሬም ይነገራል አንድ ድንቅ አባባል፣ ግብርህን በወቅቱ እንዳገኘህ ክፈል። ዩኒቨርሲቲው ቢባል፣ ሆስፒታሉ ቢባል፣ ትምህርት ቤትና መብራት ኃይሉ ቢባል፣ የስልክ መስመሩ መንገድ ልማት ቢባል፣ ጥልቅ የውሃ ጉድጓድ ብቻ ቢባል ቢባል፣ መነሻው ግብር ነው መች ከግብር ሊዘል። ሀገርን የሚያለማው ሁሉም በእውቀቱ፣ ግብርህ መነሻ ነው የዚህ መሰረቱ። ሀገርን እንደ ላም መስለን ብናየው፣ ሙሉውን ወተቷን ለጥጃው ብንሰጠው፣ ትርፉ ቁንጣን እንጂ ከቶ ምን ሊተርፈው? ግማሹን ለጥጃው ግማሹን ለጠማው፣ በህሊና ሚዛን አድርገን ከፋፍለን በእድገት ፍስሐ ዘመንን ተሻገር። በትንሽ ደረሰኝ በመጣችው ግብር እሷ ናት ለእናት ቤት የምትሆነው ክብር።
ደረሰኝ ሳትቆርጡ ገንዘብ የምትበሉ ሀገር መበደል ነው የክህደት አመሉ።
እማዬ ይቅር በይኝ፣ ከእንግዲህ አልሰርቅም።
ምን አጠፋክ?
አንቺን የሰረቀ ከቶ የትም አይደል። ካሮጌው መቀነትሽ ከእንግዲህ አልሰርቅም። የፋንታዬን ካላገዝኩሽ ወደፊትም ቢርበኝ ቢጠማኝ ለልብሴም ባጣ ይኸው መሃል ላይ ከእንግዲህ አልሰርቅም።
ጥርጣሬን ዘርቶ በማኅፀንሽ ቋት ዕድሜ ተበድሮ በጊዜ ቢኖራት ሌባ እንደው አይቀርም ባንቺ ፊት መዳኘት። አደራ እናቴ ፈጽሞ አታልቅሽ፣ ለከርሱ ማይሳሳ ግብር ከፋ ያለሽ ከእሷ በፊት ያርገኝ ብሎ የሚምልልሽ። ደረሰኝ ቆራጭም ደረሰኝ ተቀባይ ከዚች ምስኪን እናት እስኪ አትሁን አጉዳይ። የጀመርነው ሁሉ ፍጻሜ ያገኛል፣ ያቀድነውም ሁሉ ነገ ይጀመራል። የሳቀብሽ ሁሉ ተመልሶ ያፍራል። ግሩም ነው አብራክሽ ጀግና ይወለዳል፣ የግብር ጠብታም እያደር ይሞላል። የእናቴን መቀነት በፍቅር አየሁት፣ ያጎደልኩትንም መልሼ ደመርኩት። እንጀራዬም ጣመኝ ሳመጣው በልፋት፣ ለምዬም ከፍዬ ጎጆዬን አቆምኳት። ለካ ስሰርቀው ነው የጠፋው በረከት፣ ግቢያችን ታደሰ መንደሩ አማረበት። የእናቴን መቀነት ዙሩን ተረተርኩት፣ ከቀራት ጥሪት ላይ የራሴን ደመርኩት። የእኛ ቤት ደግ ነው ባለው ተነስተናል፣ ይብላኝ ለነንትና ደግሞም ጠንክረናል። ታጥቀን እንነሳ የሀጀልዬ ልጆች፣ ግብር የሚሰውር መች ሲኖረን እጆች። የእናቴን መቀነት ዙሩን ተረተርኩት፣ ከቀራት ጥሪት ላይ የራሴን ደመርኩት። ክንዴን ሳልንተራስ ብድሬን ከፈልኳት። ሕሊና ያረፈ ወጣሁኝ ከጸጸት፣ የእናቴን ፈገግታ ሙሉ ሆኖ አየሁት።